ሰላም፣ ሩቢ ፊልምስ ነን። በዛሬው የፊልም ቅኝታችን በ2010 የተሰራውን የ martial art ድራማ ዘውግ ያለውን The Karate Kid የተባለ የአሜሪካን ፊልም ይዘንላችሁ መጥተናል። ይመቻችሁ። ፊልሙ የሚጀምረው ድሬ ፓርከር የተባለ አንድ አሜሪካዊ ሕፃን ልጅ ባሏ ከሞተባት እናቱ ሼሪ ጋር አብሮ ሲኖር እናያለን። ድሬ እና እናቱ ሼሪ የተሻለ ሕይወት ለመኖር ብለው ከአሜሪካ ዴትሮይት ከተማ ወደ ቻይና ለመጓዝ ይወስናሉ። ነገር ግን ቻይና ያለውን ባህልና ቋንቋ በደንብ አያውቁትም። ድሬ plane ውስጥ ሆኖ ማንዳሪን የተባለውን የቻይና ቋንቋ ለመማር ይሞክራል። ነገር ግን ያስቸግረዋል። ሁለቱም ቻይና እንደደረሱ ሼሪ ቻይናን በጋዜጣ እንዳየቻት ባለመሆኗ በጣም ተገረመች። ወደ አፓርትመንቱ እንደደረሱ ድሬ ቴሌቪዥኑን ሲያየው ስፖንጅ ቦብ የተባለው የሚወደው አኒሜሽን ፊልም በቻይንኛ ተተርጉሞ ሲያይ ተስፋ ይቆርጣል። ሼሪ ወዲያውኑ ወደ መታጠቢያ ክፍል ትገባና ገላዋን ትታጠባለች። ነገር ግን የሻወሩ ውሃ ማሞቂያ አይሰራም። ከዛም ድሬይን እናቱ ውሃ ማሞቂያውን የሚጠግንላቸውን ሰው እንዲጠራ ትልከዋለች። ይህም ሰው ሚስተር ሃን ይባላል። አካባቢ ያሉትን ሰዎች በእንግሊዝኛ ሊያወራቸው ይሞክራል። ነገር ግን ማንኛቸውም የተረዱት አይመስልም። በመጨረሻም ድሬ ሚስተር ሃንን ያገኘውና ወደ ክፍሉ ሂዶ ውሃውን እንዲጠግንለት ይጠይቀዋል። ነገር ግን ሚስተር ሃን ትኩረቱ አንዲትን ዝንብ ለመያዝ ስለነበር ብዙም ልብ አላለውም። ከዛም ዝንቧን በዝንብ መግደያ ይመታታል። ከዛም ድሬ አካባቢውን ቃኘት ያደርግና አንድ ሃሪ የተባለ እንግሊዝኛ ተናጋሪ ልጅ ያገኛል። ከእሱ ጋርም ይወዳጃል። ድሬ ከአንድ ሽማግሌ ሰውዬ ጋር የጠረጴዛ ቴኒስ ተጫውቶ ከተሸነፈ በኋላ አንድ ሜይንግ የተባለች ወጣት violinist አይቶ ሊያናግራት ይሞክራል። እሷም ድሬ ይመቻትና የተጠቀለሉትን ጸጉሮቹን መነካካት ትጀምራለች። ከዛም ወዲያውኑ አንድ ቼንግ የተባለ ነውጠኛ ልጅ ይመጣና ይጣላቸዋል። ሁለቱንም አብረው ስላያቸው በጣም ይናደዳል። አሜሪካዊው ድሬ ቼንግን ለመፋለም ይወስንና ይጣለዋል። ነገር ግን ቼንግ ክፉኛ ይደበድበዋል። ምክንያቱም ከድሬ የበለጠ ጠንካራ ነበር። በሚቀጥለው ቀን ድሬ የእናቱን ሜካፕ እየተቀባ የተመታውን ፊቱን ለመሸፈን ይሞክራል። ድሬ እዛው አካባቢ የሚገኝ ትምህርት ቤት ውስጥ ለመማር ይመዘገብና ሜይንግን ያገኛታል። ቼንግና ጓደኞቹም በዚህ ትምህርት ቤት ነው የሚማሩት። ድሬ ካፌ ውስጥ ሆኖ ቼንግ በድንገት ይመጣና ድሬ ይዞት የነበረውን ሳህን ይደፋበታል። ወዲያውኑ አስተማሪዋ መጥታ ሁለቱንም ትለያያቸዋለች። ይህንንም ድርጊቱን ሜይንግ ታይና ለድሬ መጨነቅ ትጀምራለች። የዛን ዕለት ከሰዓት ሚስተር ሃን ውሃውን ለመጠገን ይመጣና ድሬ ከቴሌቪዥን እያየ ኩንግፉ ሲማር ይመለከታል። ሚስተር ሃን ውሃ ማሞቂያውን እንዴት መጠቀም እንዳለበት ሊያሳየው ድሬይን ቢጠራው ድሬ ግን ልብ አላለውም። ወዲያውኑ ሚስተር ሃንም በጥርስ ሳሙና ክዳን አነጣጥሮ ድሬይን ይመታውና ያስደነግጠዋል። ብዙም ሳይቆይ ሼሪ ትመጣና ድሬ በሚያሳያቸው ጋጠወጥ ድርጊቶች ትቆጣዋለች። ይህንንም ሚስተር ሃን እየሰማ ነበር። ድሬ ወደ ትምህርት ቤት ሲመለስ ሜይንግ ለሚመጣው የሙከራ ፈተና ቫዮሊን ስትለማመድ ያገኛታል። ሜይንግ የሙዚቃ አካዳሚውን መቀላቀሏ ለእሷና ለቤተሰቧ ጥቅም እንዳለውና ለዛም እንደሆነ የምትጥረው ትነግሯለች። ልክ ከዛ እንደወጣ ቼንግና ጓደኞቹ ያገኙትና ከእሷ እንዲርቅ ያስፈራሩታል። ከትምህርት በኋላ ድሬ እና ሼሪ አንድ Forbidden City ወደ ተባለ የካራቴ ማሰልጠኛ ከፍለው ይገቡና ብዙ ህፃናቶች በቡድኑ ነው ኩንግፉ ሲሰለጥኑ ያያሉ። ቦታውንም እየጎበኘ እያለ ወደ አንድ ካራቴ ማሰልጠኛ room ጎራ ሲል ቼንግን ኩንግፉ እየሰለጠነ ያየዋል። በዚህም የተነሳ ድሬ በጣም ይናደድና እናቱን ከቦታው እንዲሄዱ ይጠይቃታል። ድሬ በሐዘን ስሜት ውስጥ ሆኖ ይህን ሀገር እንደጠላውና ወደዚህ ለመምጣት መወሰኗ ልክ እንዳልሆነ ሼሪን ይወቅሳታል። በሚቀጥለውም ቀን ድሬ ቼንግና ጓደኞቹን ሲያያቸው ለመበቀል ይወስናል። ቀስ ብሎ ቼንግና ጓደኞቹን ከተከታተለ በኋላ ቆሻሻ ውሃ አንስቶ ይደፋባቸዋል። በዚህም ድርጊቱ ይናደዱና ድሬይን ለመያዝ ያባረሩታል። ከአድካሚና ከአሰልቺ ሩጫ በኋላ ድሬ አንድ መውጫ ወደሌለው መንገድ ይገባል። ምንም እንኳን ለማምለጥ ቢሞክርም የቼንግ ጓደኞች ግን ይይዙታል። ከዛም ቼንግ በጭካኔ ድሬይን መምታት ጀመረ። ቼንግ በመጨረሻ ድሬይን በጣም ሊጎዳ የሚችል ምት ሊመታው ሲል ሚስተር ሃን ይመጣና እጁን ይይዘዋል። ሚስተር ሃን ሁሉንም ወደ ቤታቸው እንዲሄዱ አስጠነቀቃቸው። ነገር ግን ቼንግ መጣላት ስለፈለገ ሚስተር ሃን ላይ ይሰነዝርበትና block ያደርግበታል። ሚስተር ሃን የኩንግፉ master ስለሆነ ሁሉም ሊመቱት በሚሞክሩበት ሰዓት አንድ ምት ሳይመታቸው እንዲጎዱ ያደርጋል። እርስ በእርስም እንዲመታቱ ያደርጋቸዋል። ቼንግ እና ጓደኞቹም መጎዳታቸውን አይተው ቦታውን ለቀው ይሄዳሉ። ሚስተር ሃን ድሬይን ቤቱ ይወስደውና fire cupping በተባለ የቻይና ባህል ሕክምና ቁስሉን አከመለት። ከዛም ድሬ ራሱን ለመከላከል እንዲረዳው ሚስተር ሃንን ኩንግፉ እንዲያሰለጥነው ጠየቀው። ነገር ግን ሚስተር ሃን አሁን ማንንም ማሰልጠን እንደማይፈልግ ይነግረዋል። ሚስተር ሃን ድሬይን ወደ Dragon Fighting Academy ከቼንግና ከአስተማሪው ጋር ሰላም እንዲፈጥር ይዞት ይሄዳል። ሊ እጅግ በጣም ጨካኝ አስተማሪ ሲሆን ልጆቹንም ምንም አይነት ርህራሄ እንዳይኖራቸው አድርጎ ነው የሚያስተምራቸው። ሚስተር ሃን ማስተር ሊን ሰላም እንዲፈጥሩ ሲጠይቀው እሱ ግን በምላሹ ወይ ከድሬ ጋር ወይ ከቼንግ ጋር መጣላት እንዳለባቸው challenge ያደርገዋል። ሚስተር ሃን እና ድሬ ነገሩን ማባባስ ስላልፈለጉ ጥለው ለመውጣት ይራመዳሉ። ነገር ግን ወዲያውኑ ማስተር ሊ ያስቆማቸዋል። ከዛም ሚስተር ሃን አንድ የኩንግፉ competition ያለበት ፖስተር ያይና ሁለቱ እዛ እንደሚወዳደሩ ይነግረዋል። በዚህም challenge ማስተር ሊ ይስማማል። ሚስተር ሃን የማንዳሪን ቋንቋ ስለማይረዳ ያለውን ሙሉ በሙሉ አልተረዳውም። የኩንግፉ tournament ኡ ላይ ድሬ እንደሚወዳደር ሲሰማ በጣም ይደነግጣል። ሚስተር ሃንም ለድሬ ማስተር ሊ የሚያስተምረው ኩንግፉ እንዳልሆነና ጭካኔ እንደሆነ ይነግረዋል። ከዛም በኋላ ሚስተር ሃን ትክክለኛውን የኩንግፉ ጥበብ እንደሚያስተምረው ለድሬ ቃል ይገባለታል። በዚህም የተነሳ ድሬ በጣም ደስ ይለውና ወደ ሚስተር ሃን ቤት ያቀናል። ወደ ቤቱ እንደደረሰም አንድ የተሰባበረች መኪና ያያል። ሚስተር ሃንን ያገኘውና training ማድረግ ይጀምራል። ድሬም የኩንግፉ ልምምዱ እንደጠበቀው ስላልሆነ ይበሳጫል። በሚስተር ሃንም ጃኬቱን አንስቶ እንዲሰቅልና እንደገና መልሶ መሬት ላይ እንዲያስቀምጠው በተደጋጋሚ ይታዘዛል። በመጀመሪያው የኩንግፉ ልምምድ ቀን ሚስተር ሃን ስነ ምግባር እንዳስተማረው ድሬ አልተረዳም ነበር። ምንም እንኳን ቀናቶች ቢያልፉ ጃኬቱን እያወረደና እየሰቀለ የሚያደርገው ተደጋጋሚ ልምምድ ግን አላቆመም። ድሬም የአየር ሁኔታ ሳይበግረው ልምምዱን ቀጠለ። ከዛም ሼሪ ሺሺ ፌስቲቫል ወደ ተባለ ፕሮግራም ትኬት ትገዛና ሁለቱንም ትጋብዛቸዋለች። ወደ ፌስቲቫሉ ቦታም እንደደረሱ ድሬ ሜይንግን ያገኛትና ፕሮግራሙን አብረው እንዲያዩ ትጠይቀዋለች። ከዛም ድሬ ሜይንግን የኩንግፉ ውድድር ዕለት መጥታ እንድትደግፈው ይጠራትና እሱም በምላሹ የእሷ የቫዮሊን ፈተና ቀን እንደሚመጣ ይነግራታል። ቀጥሎም ሚስተር ሃን ለሼሪ የድሬ የኩንግፉ ቅጽል ስም ዣኦ ድሬ እንደሆነ ነገራት። የመጀመሪያ የኩንግፉ ተማሪውም እንደሆነ አሳወቃት። ድሬ የኩንግፉ ልምምዱ እጅግ በጣም ተመሳሳይ ስለሆነበት ለማቆም ይወስናል። ሚስተር ሃንንም ስለ ኩንግፉ እንደማያውቅና ጽንሰ ሐሳቡ እንደሌለው ነገረው። በንግግሩ ይናደድና ሚስተር ሃን ተነስቶ እስካሁን ያደረገው ተደጋጋሚ ልምምድ ለ muscle memory እንደሚጠቅመው ነገረው። በተመሳሳይ ሰዓት ሚስተር ሃን አንዳንድ ጥቃቶችን ሲሰነዝርበት ድሬ በመከላከሉ ይገረማል። ሚስተር ሃንም ኩንግፉ በሁሉም የህይወት እንቅስቃሴዎች ውስጥ እንደሚኖር ነገረው፣ ጃኬት መስቀልና ማውረድም ላይ ቢሆን። ከዛም ዕለት በኋላ ድሬ ሚስተር ሃንን በጣም ማክበር ጀመረ። በሚቀጥለው ቀን ሚስተር ሃን ውድ ዋንግ ተራራ ላይ ወደሚገኘው ቤተ መቅደስ ድሬን ይዞት ሄደ። በቦታውም ድሬ እጅግ በጣም የተለዩና አስገራሚ የኩንግፉ ጥበቦችን መመልከት ይጀምራል። በተለይ ደግሞ አንዲት ሴት እባቡን ስትቆጣጠርና እባቡ የእሷን እንቅስቃሴ ሲደግም ባየ ጊዜ እጅግ በጣም ይገረማል። በጉዟቸው መጨረሻ ሚስተር ሃን Dragon Well ወደ ተባለ ቦታ ይወስደውና ውሃውን እንዲቀምሰው ያዘዋል። ከዚህም በኋላ ሚስተር ሃን የድሬን ልምምድ ደረጃ ያሳድገዋል። በዚህም ጊዜ ሚስተር ሃን ለድሬ ትኩረት፣ ለሰውነቱ እንቅስቃሴና ጥንካሬ የሚጠቅሙ ልምምዶችን መስጠት ጀመረ። እጅግ በጣም አሰልቺ ከሆኑ ልምምዶች በኋላ ድሬ የተሻለ የሰውነት ቅርጽና ችሎታ ስላዳበረ የእረፍት ጊዜ ይሰጠዋል። በእረፍት ጊዜውም ድሬ ከተማውን ለመጎብኘት ሜይንግን ይዟት ይሄዳል። በጣም ከተዝናኑና አብረው ጊዜ ካሳለፉ በኋላ ሜይንግ የዳንስ ችሎታዋን ስታሳየው ድሬ ይገረማል። ሜይንግ በድንገት ይደወልላትና የሙከራ ፈተናዋ ወደ ዛሬ እንደተቀየረ ይነገራታል። ወዲያውኑ አባቷ መጥቶ ይወስዳታል። ነገር ግን አርፍዳለች። ድሬ ቀስ ብሎ እነሱን ተከትሎ ወደ መፈተኛ አዳራሹ ይገባና የሜይንግን ብቃት ሲያይ ይገረማል። የሜይንግ ቤተሰቦች ድሬይን ስላልወደዱት ከአሁን በኋላ እንዳትገናኘው ነግረዋት ይሄዳሉ። ድሬይም በዚህ የተነሳ ልቡ ተሰብሮ ወደ ሚስተር ሃን ቤት ያቀናና ሚስተር ሃን በስካር መንፈስ ሆኖ መኪናውን ሲሰባብር ያየውና ይደነግጣል። ሚስተር ሃን ይህን ያደረገበት ምክንያት በዛሬው ዕለት ነበር ልጅና ሚስቱን በመኪና አደጋ ያጣው። አደጋው የተፈጠረው ሚስተር ሃንና ባለቤቱ ከተጨቃጨቁ በኋላ ስለሆነ በዚህም የተነሳ ለራሱ ይቅርታ እንደማያደርግ ይነግረውና ያዝናል። ወዲያውኑ ድሬም ሚስተር ሃን ካለበት ሐዘን እንዲወጣ ብሎ ከመኪና ውስጥ እንዲወጣና ልምምዱን እንዲጀምሩ ጠየቀው። በዚህ ጊዜም ድሬ በደንብ ልምምድ ለማድረግ ይነሳሳና ውድድሩን ለማሸነፍና አስተማሪውን ለመሳብ ይሞክራል። ለብዙ ሳምንታት ልምምድ ካደረገ በኋላ ሚስተር ሃን ድሬ ለውድድሩ ብቁ ስለሆነ ወደ ኩንግፉ ውድድሩ ይዞት ይመጣል። የድሬ ሞራልም እንዲነሳሳ የብሩስሊን አይነት የመደባደቢያ ልብስ ይሰጠዋል። ድሬ ወደ ሜይንግ ቤት ሂዶ በማንዳሪን ቋንቋ አባቷን ይቅርታ ይጠይቀዋል። በድሬም ጥረት የተነሳ የሜይንግ አባት ይቅርታ ያደርግለትና ሜይንግ ወደ ውድድሩ መጥታ እንደምትደግፈው ቃል ይገባለታል። በመጨረሻም የውድድሩ ቀን ተከፈተ። በውድድር ቦታው እጅግ በጣም ከባባድ ተፎካካሪዎች ልምምድ ሲያደርጉ ይታያል። ድሬም ወደ ውድድሩ ይገባና የመጀመሪያ ፍልሚያውን ያደርጋል። ነገር ግን የውድድሩን ሕግ ባለማወቁ የተነሳ የክብ መደቡን ያልፍና ነጥብ ይቆጠርበታል። በሚቀጥለው ዙር ድሬ በልበ ሙሉነት ተፋላሚውን ሲያሸንፍ ይታያል። በተመሳሳይ ሰዓትም ከ Dragon Fighting Academy የመጡት ልጆች ወደሚቀጥለው ዙር ያልፋሉ። ቼንግም ሰማያዊ ለባሽ የሆነውን ተፋላሚውን በቀላሉ ያሸንፍና ወደ መጨረሻ ዙር ያልፋል። በሌላ በኩልም ድሬ ያሉትን ተወዳዳሪዎች ያሸንፍና ከ Dragon Fighting Academy ጠንካራ ከሆነው ሊያንግ ጋር ለመጨረሻ ዙር ለማለፍ ይደርሳቸዋል። ከፍልሚያውም በፊት ማስተር ሊ ይጠራውና የድሬይን እግር እንዲሰብር ያዘዋል። ምንም እንኳን ይህ ድርጊት ሊያንግን ከውድድር ውጭ እንደሚያደርገው ቢያቅም የማስተር ሊን ትዕዛዝ ግን ተቀበለ። እንደታቀደውም ሊያንግ በውድድሩ ሕገ ወጥ የሆነውን ድርጊት እያደረገ የድሬይን እግር ለመስበር ሞከረ። በዚህም የተነሳ የድሬይ እግር ክፉኛ ይጎዳና ምንም እንኳን ለመጨረሻው ዙር ቢያልፍም መወዳደር ግን እንደማይችል ዶክተሩ ይነግረዋል። ለደቂቃዎች ያህል ድሬይ ሊመለስ ስላልቻለ አወዳዳሪዎቹ የውድድሩን ክብር ለቼንግ ለመስጠት ይቃረባሉ። ድሬይም ሚስተር ሃንን Fire Cup በተባለው የቻይና የባህል ሕክምና እንዲያክመው ይለምነዋል። ይህንንም ካደረገ ውድድሩን ማሸነፍ እንደሚችል ይነግረዋል። ነገር ግን በመጀመሪያ ሚስተር ሃን ድሬይ እንዲጎዳ ስላልፈለገ እምቢ ይለዋል። ከዛ በኋላ ግን ድሬይ ስላሳመነው እሺ ይለዋል። ከጥቂት ቆይታዎች በኋላ ድሬይ ወደ ring ኡ ይደርስና የመጨረሻው ውድድር ይጀመራል። ድሬይ በቼንግ ክፉኛ ከተመታ በኋላ የመጀመሪያውን ዙር ይሸነፋል። እንደ መታደል ሆኖ ድሬ ቼንግን መልሶ ያጠቃውና 2-1 መምራት ይችላል። እንደተጠበቀው በዚህ ጊዜ ቼንግ የድሬይን የተጎዳ እግር ለማጥቃት ያስባል። ከዛም ቼንግ ዘሎ ይመታውና የድሬይን እግር ክፉኛ ይጎዳዋል። ከዛም ድሬይ በስቃይ ስሜት ሆኖ ይጮሃል። ቼንግም መሪነቱን ይይዛል። አሸናፊው በሚወሰንበት ዙር ድሬ እያመመውም ቢሆን በአንድ እግሩ ቆሞ ለመወዳደር ይወስናል። ከዛም ወዲያውኑ ያኔ ተራራ ላይ የእባቡን እንቅስቃሴ ስትቆጣጠር የነበረችውን ሴት ያስታውስና ያንኑ እንቅስቃሴ ኮፒ ያደርጋል። ነገር ግን ቼንግ ብዙም ቦታ ሳይሰጠው ሊያጠቃው ይሞክራል። ቼንግ እንደገና መነሳት ስላቃተው ድሬ የውድድሩ ሻምፒዮን ይሆናል። ከዛ በኋላ ቼንግ የውድድሩን ዋንጫ ለድሬ በክብር ይሰጠዋል። የ Dragon Fighting Academy ተማሪዎችም ለሚስተር ሃን ያላቸውን ክብር ይገልጻሉ። ውድ የሩቢ ፊልምስ ተከታታዮች፣ ለዛሬ ይዘንላችሁ የመጣነው The Karate Kid የተባለው ፊልም ይህን ይመስል ነበር። ፊልሙን እንደወደዳችሁ ተስፋ አለን። Like ማድረጉን አይርሱ። ለቻናላችን አዲስ ከሆኑ subscribe ያድርጉ። እንዲቀርቡልን የሚፈልጉት የፊልም ርዕስ ካለ comment section ላይ ጻፉልን። እነዚህንም ፊልሞች ስለምትወዷቸው ገብታችሁ ተመልከቱ።